ሰላም ጤና ይስጥልኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ ወዳጆቼ። ዛሬ ደግሞ በአዲስ ነገር መጥቻለሁኝ። ቆንጆ የሆነ ለአመት በዓል የሚሆን፣ አሁን የአመት በዓል season ስለሆነ በቀላሉ እንዴት አድርገን በቤታችን ውስጥ ቅቤ ማዘጋጀት እንደምንችል እሱን አሳያችኋለሁኝ። መልካም አዲስ አመት፣ እንኳን ያደረሳችሁ። ወደ ግብአቶች እሄዳለሁኝ። ያው አሁን እዚህ ጋር እንደምትመለከቱት ለቅቤ ማንጠር የሚሆንን ግብአቶች እዚህ ጋር አሉ። አንድ ትልቅ ብረት ድስት አለ። መጀመሪያ ብረት ድስት፣ ተለቅ ያለ ብረት ድስት ለዚህ የሚበቃኝን አዘጋጅቻለሁኝ። ደግሞ እዚህ ጋር እንደምታዩት unsalted የሆነ ቅቤ ይሄን ነው፣ ጨው ያሌለበት unsalted የሆነ ቅቤ ይሄን ነው የምጠቀመው። ብዙ ለቤት ቅቤ ለማንጠር ይሄ ነው ቆንጆ፣ ጨው ያሌለው ማለት ነው። እዚህ ጋር እንደምትመለከቱት ኮረሪማ አለኝ። ኮረሪማ የሚበቃኝን ያህል የተፈጨ ኮረሪማ አለኝ። እዚህ ጋር ደግሞ ኮሰረት አለኝ። ይሄ ኮሰረት ነው፣ ለኔ የሚበቃኝን ያህል ነው። ኮሰረት አለኝ። እዚህ ጋር እንደምትመለከቱት ነጭ አዝሙድ፣ ጥቁር አዝሙድ የተፈጨ ፈጭቼ አዘጋጅቼ already ነጭ አዝሙድና ጥቁር አዝሙድ ነው ያስፈልገዋል። እዚህ ጋር ደግሞ አብሽ ነው። አብሽ፣ የተቆላ አብሽ፣ የተፈጨ የተቆላ አብሽ አዘጋጅቼ ለዚህ ለቅቤ ግብአቶቼ የሚያስፈልጉኝ እነዚህን ይመስላሉ። ምንድነው የማደርገው እኔ ይህን ቅቤ አነጉረዋለሁ። አንድ ለ2 ቀን ያህል አነጉረዋለሁ። አንጉሬ ያስቀምጣለሁ። ጥሩ ነው ሲብላላ ትንሽ ይበስላል። በሰል ሲል ቆንጆ ቅቤ ይሆንልናል። ልክ እንደ ኢትዮጵያ taste ኡም አሪፍ ይሆናል። ያ ሌላ ነገር አልጨምርም። አንዳንድ ሰው ሽንኩርት ምናምን፣ ነጭ ሽንኩርት ምናምን ጨምራል። እኔ ግን አልጨምርም። ያው ለክትፎ ምናምን ብዙ ጊዜ ስለምጠቀም ለወጥ ሲሆን ነው ሽንኩርት ምናምን የሚያስፈልገውና እሱን ባይሆን ቀንሴ ጨምርበታለሁ። አሁን አንድ ላይ እንዲህ አነጥረዋለሁ። ይህን ለ2 ቀን ያህል አቆየዋለሁ። የሚያስፈልገውን ያህል ኮሰረትም ሳይበዛ በትንሹ ኮረሪማ፣ ያው ለቅቤ ለማንጠር በጣም important ኡ ኮረሪማ ነው። ኮረሪማ ከሌለ ቅቤ ማንጠር መቼስ ከባድ ነው። ኮረሪማ በጣም ያስፈልገዋል። በዛ ሲል ኮረሪማ ጥሩ ነው። ለማንጎሩ ትንሽ ትንሽ ነው የምጠቀመው። ይህንን ይመስላል። እንደዚህ እያደረኩ ነው እኔ የምጠቀመውና I hope እናንተም ትወዱታላችሁ። እንደዚህ እያደረጋችሁ በጣም ቀላል ነው። አንዳንድ ሰው እንደውም ሳያነጉር እንትን ብሎም ያው ቅቤ ያነጥራል እና ግን እኔ ትንሽ በሰል እንዲልልኝ ስለምፈልግ ነው፣ በሳል እንዲሆን taste ኡን ሲብላላልኝ ጥሩ ነው። አሁን እዚህ ውስጥ አስቀምጬ አሁን ይህንን እንደዚህ አደርግና ልጬ ይህን ሁሉ በዚህ አድርጌ በሚቀጥለው እንገናኛለን፣ አሳያችኋለሁ። አሁን ለጊዜው ይኸው አሁን ሁሉንም ቅቤውን ልጬ እዚህ ውስጥ ከትቼዋለሁ ማንጎሪያ ውስጥ እና እንዴት እንደሚሆን አሳያችኋለሁ፣ ምን ያህል እንደምጠቀም። እኔ ኮሮሪማ ነው ብዙ የምጠቀመው። ኮሮሪማ በዛ አድርጌ እጠቀማለሁኝ። ለማንጎር ነው አሁን ይሄ። ዛሬ አላነጥረውም። አንድ 2 ቀን እንዲያቆየዋለሁ እንዲበስል። አሁን ኮሰረትም ጨምርበታለሁ እና ሲቀልጥ በኋላ በኋላ ላይ ቅልጥ ይላል ራሱ። አሁን ሙቀትም ስለሆነ ቤት ውስጥ በራሱ ነው ማቀልጠው። እሳት ላይ አላረገውም።
ይሄ ጥቁር ቅመምና ነጭ ቅመም ነው። እስቲ በጣም ትንሽ ነው ማድረግበት፣ በኋላም ስለሚጨመር ስለሚገባበት። አሁን ለማንጎሪያ ያለው ይኸው አሁን ይህንን መስሏል። ቀልጦ እንደዚህ አድርገን እናነግረዋለን ለ2 ቀን ያህል። ሁሉ ከ2 ቀን በኋላ ይነጠራል። እዛ እናያለን እንዴት እንደሚነጠር። ይህንን ፍን አድርጋችሁ ከርናችሁ ታስቀምጡታላችሁ። ከ2 ቀን በኋላ ልክ እንዳልኳችሁ ታነጥሩታላችሁ። ቀዝቀዝ ያለ ቦታ ነው የምታስቀምጡት። ቀዝቀዝ ያለ ቦታ ቤት ውስጥ ይቀመጣል። ተከርኖ በደንብ ምንም እንዳይገባበት። ከዛ እናነጥረዋለን ማለት ነው። እናየዋለን አብረን። ይህን ይመስላል የተነገረ ቅቤ። ያው አሁን እንደምትመለከቱት በቃ አሁን ውጥት ብሎለታል። አረፋውንም ክትት አድርጓል። ይህንን ይመስላል። ይህንን ይመስላል። አሁን ኮሰረቴንና ቅመሜን እጨምርበታለሁ። ኮሰረቴን ቅመሜን እርዴንም አንድ ላይ በቃ ብዙ የመጨረሻ step ስለሆነ አሁን ከዚህ በኋላ ብዙ አይቆይም። እሳት ብዙ አይነካውም። ይሄን ይመስላል። አያችሁት ምን እንደሚመስል? በቃ ደርሷል። ይሄን ይመስላል። የክትፎ ቅቤ ነው። በጣም አሪፍ ይሆናል። በቃ አሁን ከትንሽ ደቂቃ በኋላ ይህቺ የቀረችው አረፋ ሲከት አወጣዋለሁ። አውጥቼ ይኸው ተመልሼ መጥቻለሁ። ቅቤያችን በዚህ መልኩ ተጠናቋል። ይህን ይመስላል። አሁን ወደ እቃዬ ወደ አዘጋጀሁት እቃ ይገለበጣል። ይህን ይመስላል። በጣም አሪፍ ሆኖ መልኩም ያምራል። ወደ እቃው ይገለበጠዋለሁ እንግዲህ። እንደዚህ እያደረግኩ ነው የምጨምረው። በማጥለያ አድርጌ አያችሁት ምን እንደሚመስል? በጣም በጣም አሪፍ ቅቤ፣ ሽታው በጣም ደስ ነው። ይህ ምንድን ነው የማደርገው? በትንሽ እቃ አረግና በዚህ ለአሁን ሌላውን በላስቲክ አድርጌ freezer ውስጥ ነው የምከተው። ለምጠቀምበት ብቻ ነው። በዚህ መልኩ አስቀምጠዋለሁ። ያው በብርጭቆ ነገር ቢሆን ይመረጣል። ምክንያቱም ቅቤ በዛ በብርጭቆ በሆኑ እቃዎች ሲቀመጥ ነው ጥሩ የሚሆነው። ላስቲክ ከሆነ ብዙ ጊዜ የሆነ ቀንት ሽታ አለውና እሱን ጠረን እንዳያመጣ እንደዚህ ብታረጉት ይመረጣል። እኔ ግን ምንድነው የማደርገው? አሁን ያንን ላስቲክ ውስጥ ገልብጬ በ zipper ላስቲክ ውስጥ አድርጌ freezer ውስጥ ከተዋለሁ። ያው ግን ፍሪጅ ውስጥ ሲቀመጥ በመስታወት በሆነ ነገር ቢሆን ነው የሚመረጠው። Freezer ውስጥ it's okay፣ በላስቲክ አድርጋችሁ ብታረጉት ቦታ ማይዝም፣ easy ይሆናል ለማስቀመጥ። ይህንን ይመስላል። ቅቤው በጣም አሪፍ ነው። ሽታውም ደስ ይላል። ቅቤያችን በዚህ አይነት መልኩ እንደዚህ ወጥቶ በጣም ያማረ ነው። እንግዲህ እናንተም ይሄንን እንደዚህ እያደረጋችሁ እየሰራችሁ በቤታችሁ እያዘጋጃችሁ ተጠቀሙ። በጣም አሪፍ እና ሽታው ራሱ ደስ ይላል። ይህንን ይመስላል። I hope ትወዱታላችሁ ብዬ አስባለሁኝ። በዛሬው በዚህ ነው የምሰናበታችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ እንኳን በደህና መጣችሁ ወደ እኔ channel። Subscribe አርጉ፣ like አርጉ፣ comment፣ ጥያቄ ካላችሁ ላኩልኝ፣ እመልሳለሁኝ። ስለ support ኣችሁ በጣም አመሰግናለሁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። Bye።